እንግዲህ ውዶቼ እንዳያችሁት ነው። ያው ብሩኬ ቪዲዮ በኢንስታግራም አጋርቶናል ማለት ነው። የሚያምር ቪዲዮ ነው ያጋራል። ያው ሀይሚን ይሄ ነገር ነበረ ልቧን የሰበረው። ያው ታውቃለች ብሩኬ እዛ ሄዶ እንደሚዝናና። ማንም ሰው እንግዲህ ዱባይ ሄዶ ሳይዝናና የሚመጣ ሰው የለም። ግዴታ ነው። አንድ ሰው ከሄደ መዝናናት አለበት። ይሄ ነገር ነው ሀይሚን ሲያናዳት የነበረው። ሀይሚዬ ደግሞ መናደድ የለባትም። ይሄን ነገር ማመን አለባት። እሷንም ነገ ተነገ ወዲያ ይዟት እንደሚሄድ አንጠራጠርም ማለት ነው። ቡራ ያሰራጨው ፎቶ በጣም የሚያምር ፎቶ ነበረ። ያው ዋና ውስጥ ያው እንትን ምንድነው ዱባይ ሲኬድ ደግሞ ያው ባህር ላይ መዋኘት ያለ ነው። ያው ባህር ላይ እየዋኘ በጣም በሚገርም ሁኔታ ነበረ ያሰራጨው። እኔ በጣም ፎቶን ሳየው በጣም የደነገጥኩት ቤተሰብ፣ አሁን መልቀቅ የለበትም ነበረ። እኔ አሁን አጠፋ ምለው ቡራ አሁን መልቀቅ የለበትም ነበር ፎቶን። ያው ሲረጋጋ ሁሉም ነገር ቦታውን ሲያገኝ ሁሉም ነገር ሲረሳሳ ቢለቀው ጥሩ ይመስለኝ ነበረ። ግን በአሁን ሰዓት መልቀቁ ደግሞ ሀይሚን የበለጠ ሊጎዳት ይችላል ማለት ነው። ቤተሰብዬ ሀይሚ በዚህ መልኩ መጎዳት የለባትም። ለምን መሰላችሁ? ፎቶውን ስታይ እሷ ያው እንደዚህ እየሆንኩኝ እሱ ለካ እየተዝናና እንደፈለገ እየሆነ ነበር ብላ ብዙ ብዙ ነገሮችን ስለምታስብበት በዚህን ሰዓት መልቀቅ የለበትም ነበረ። ያው ይሄ ነው ልቧን የሰበረው፣ ይሄ ነው የበለጠ የሚሰብራት ማለት ነው። እኔ እንጃ ብቻ ቡራ ትንሽ መረጋጋት ነበረበት ነው የምለው እኔ ቤተሰብ። እናንተም ያው እንደምትሉ እርግጠኛ ነኝ። ብዙ ጊዜ ያው መቸኮል የለብንም። አንድ ነገር ቸኩለን ብዙ ነገር ልናጣ እንችላለን። ቡራ ደግሞ በዚህ ችኮላ ደግሞ ሀይሚን ሊያጣት ይችላል ማለት ነው። ሀይሚ በአሁን ሰዓት ደግሞ እንደምታውቁት እየቆረጠች ነው ያለችው። በጣም ንግግሯ ሁሉ የሚያስፈራ ነው፣ የሚያሰጋ ንግግር ስለሆነ በዚህ ሰዓት ደግሞ ቡራ ተጠንቅቆ ለእሷ ያለውን ነገር መጨረስ ነው ያለው። ያው ታውቃላችሁ ያሉበትን ደረጃ በጣም የሚያሳዝን ደረጃ ላይ ነው ያሉት። እኔ ደግሞ በእንደዚህ አይነት መልኩ ደግሞ ሁለቱን ሳያቸው እውነት ልቤ ይሰበራል። በጣም ብዙ ተመልካቾችም ልባቸው ይሰበራል ነው የምለው። እንደዚህ ቡራ ባያረግ ጥሩ ይመስለኛል ቤተሰብዬ። ሀይሚ ደግሞ በጣም ነው የምታሳዝነኝ። አሁን ደግሞ ይሄን ነገር ስታይ ደግሞ surprise ነው የምትሆነው። እውነቴን ነው የምለው፣ ይሄ surprise ነው ለሀይሚ ማለት ነው። እና ለዛ ነው ሀይሚ ስትናገር የነበረው ተመልሰ ሂድ፣ እንደዚህ ነው አንተ እዛ ደስተኛ ነበርክ ምናምን ብላ ስትናገር የነበረችው። እንግዲህ እሷ አስባው ነው እንጂ ተናገረችው ይሄን ፎቶ አይታ አይደለም። ለምሳሌ ልበላችሁ፣ አሁን ያሰበችው ነገር ደግሞ ቦታው ላይ ስታገኝ ደግሞ የበለጠ ትናደዳለች ማለት ነው ውዶችዬ። እንዲህ ባይሆን ጥሩ ይመስለኛል። ብዙ ሰዎች እነሱን ሊያጣላ በመሀላቸው እየገባ ነው። ይሄ ነገር ደግሞ ለእነሱ ጸብ ትልቅ ሊሆን ይችላል እና በቡራና በሀይሚ መሀል የሚገባውን ሰው እግዚአብሔር ያዝልን ነው የምለው። በጣም ሴቶቹም እየተንጫጩ ነው ያሉት። ያው ቡራን ለመያዝ ቡራን ፍቅረኛ ለማድረግ ብዙ ከሁሉም ቦታ ቡራን እያጠመዱት ነው ያሉት። ለምን እንደሆነ አላውቅም። እኔ እንጃ። እኔ ከቡራ ምን እንዳላችሁ ሁሉ ግራ ነው የሚገባኝ ማለት ነው ውዶችዬ። እውነት በጣም ነው ያዘንኩት። ተው እረፉ፣ በቃ ሀይሚን አታናዷት። እውነቴን ነው የምናገር። በጣም የምታሳዝን ነች። ቡራዬም እረፍ፣ እንደዚህ አይነት ነገር ካሁን በኋላ እንደው እሷ የሚያስቀይም ነገር ባትለቅ ጥሩ ይመስለኛል። በአሁኑ ሰዓት ደስተኛ አያረጋትም። ያንተ እንደዚህ ፎቶ መልቀቅ አንተ ደስተኛ እንደሆንክ ነው የሚያሳውቀው። ስለዚህ እሷ ደግሞ በአሁኑ ሰዓት ደግሞ አዝናለች፣ በጣም ውስጧ የተሰበረ ስለሆነ እንደዚህ ባታረግ ይመረጣል ነው የምለው ውዶችዬ። ቡራዬ ያው ዱባይ ሂዶ ባህር ላይ ገብቶ ያልተዝናና የለም። ግዴታ ደግሞ መዋኘት ሁሉ ነገር ማየት ግዴታ ነው። ለምን ከሄደ እንግዲህ ሳትዝናና አትመጣም አንልም። መዝናናትህ አልከፋም፣ እኔ አይከፋኝም። መዝናናት ግዴታ ነው። ዱባይ የሚያህል አገር ሂደ ሳትዝናና ትመጣለህ ማለት ዘበት ነው። ስለዚህ ብትዝናና ምንም ችግር የለውም። ያንተ መዝናናት ለእኛ ደስታችን ነው። ግን ምንድነው በአሁን ሰዓት ፎቶ መልቀቁ ጥሩ አይመስለኝም ነው ምለው እኔ ማለት ነው። ለዛ ነው እንጂ ያንተ መዝናናት ለእኛ ምንም ማለት አይደለም። ለምን ማን እኔ እንጃ፣ እኔም ብሄድ እንደዛ ነው ማደርገው፣ ዝም አልልም ማለት ነው። አገሩንም ያው ሳይ አይመጣም መቼም 5-6 ቀን ዱባይ መቀመጥ ቀላል አይደለም። ስለዚህ ውዶችዬ ችግር የለውም፣ ይሄ ችግር አይፈጥርም። ግን ያው አንዳንድ ምቀኞች ደግሞ ይሄን ፎቶ ያዩ ይሄን ፎቶ ሲያዩ ብዙ ብዙ ነገሮችን ሊናገሩ ስለሚችሉ መቻል ነው ያለብን ማለት ነው። ምቀኛ ሸረኛውን የያዝላቸው ነው የምለው ቤተሰብ። እኔ እንጃ ብቻ ፎቶን ሳየው ልቤ ድንግጥ ነው ያለው። ቡራ ደግሞ ማሻላ ደስ ይላል። ዋናው ምናምኑ በቃ ደስ የሚል ነበረ።
ይመቸው ነው የምለው። እንግዲህ በተረፈ ቤተሰብ ወዳችኋለሁ፣ አከብራችኋለሁ። ሰላማችሁ ይብዛልኝ። እንግዲህ ቪዲዮ ከተመቻችሁ like፣ share፣ subscribe አድርጉልኝ። ወዳችኋለሁ። Bye bye።